አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ ጥብቅ መልእክት አስተላለፉ።
ዛሬ ብዙ ምዕመናን ወደ ፕሮቴስታንት ጎርፈው የፓስተሮች መጫወቻ፣ ሶፍት የሚያበሏቸው፣ ድንጋይ የሚያስግጧቸው፣ ሳር የሚያስግጧቸው፣ እንደ ከብት የሚነዷቸው ተጠያቂው ሲኖዶሱ ነው። ተጠያቂው ብፁዓን ሊቃነ ጳጳሳት ናቸው።
አባቶቻችን ጦም እያደሩ የጠበቋትን ቤተ ክርስቲያን እኛ እየበላን አሳልፈን መስጠት አይገባም ሲሉ ተናገሩ።
አያስተምር፣ አይቀድስ፣ አይቀድስ። ላት ሰው እዚህ ጋር ላት ያወጣል። ሰው እዚህ ጋር ሻኛ ያወጣል። ሰው ሻኛና ላት ያወጣል።
ጊዮርጊስ የሚባል ሰማዕት እኮ የለም። የት መጣ? የት ያመጡት ሰማዕት?
በአራተኛው መቶ ክፍለ ዘመን የነበረ ክርስቲያኖች ላይ
የት መጣ? የት መጣ? የት ነው አሁን ጊዮርጊስ ምንድን ነው ማስረጃችን? ሰማዕት ለማለት ምን ማስረጃ አለ?
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልኝ ውድ የተከበራችሁ የኢኦቲ ሪአክት ቤተሰቦች፣ እንደምን እንደምቋችሁልኝ፣ አምሪካኤል ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ከምናያቸው ቪዲዮች መሃል ብፁዕ አባታችን አቡነ አብርሃም ያስተላለፉት ትልቅ መልእክት አለ። እሱን የማስደምጣችሁ ይሆናል።
አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ ጥብቅ መልእክት አስተላለፉ።
በጣም ደስ ያለኝ አንድ የዘመድኩን ንግግር አለ። እሱን የማስደምጣችሁ ይሆናል።
ያጎት ልጅ፣ ያክስት ልጅ፣ የወንድም ልጅ፣ የምናምን ልጅ ሰብስቦ በቤተ ክርስቲያን ሀብት ተልእኮውን የዘነጋ ቤተ ክርስቲያን ናት ተጠያቂዋ።
ይሄ ቪዲዮ ጀምሮት like ማድረጋችሁ እንዳትረሱ። እንዲሁም ደግሞ አዲስ ከሆናችሁ፣ ማለትም ገና ዛሬ የመጣችሁ ካላችሁ subscribe ምትለውን ጋር ተቀላቀሉ። ሁላችሁም like ማድረጋችሁ እንዳትረሱ። አሁን ቀጥታ የምንሄደው ወደ ቪዲዮአችን።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
ገና ለገና ገድል ስለሆነ በ critics አይን የምታየው ከሆነ ገድሉን ልትጠቀምበት አትችልም። አንዳንድ ሰዎች ገና ለገና ገድል ላይ ስለተጻፈ ብቻ ውሸት ነው ለማለት ያቆበቁባሉ፣ ተረት ነው ለማለት ይንቀጠቀጣሉ። ግን ገድላት ላይ የተጻፉ ነገሮች በተመሳሳይ መጽሐፍ ቅዱስ ላይ ተጽፈዋል። ለምሳሌ ጻድቁ አባታችን አቡነ አረጋዊ ወደ ደብረ ዳሞ ወይ ወደ ዳሞ ተራራ የወጡት በምንድን ነው? በዘንዶ። አታፍሩም? አሁን ይሄ እንደው ዘንዶ ይዞ ወጣ ስትሉ ብለው ሰዎች ተረት ያደርጋሉ። ግን መጽሐፍ ቅዱስ ገና ስገልጠው የሚጀምረው ሰውና እባብ ሲያወሩ ነው። ነው አይደለም? ሔዋንን ያሳታት ማን ነው? እስቲ እባብ ሲናገር ይገርማል ወይስ ሰው ተጠምጥሞ ወደ ላይ ይዞ ሲሄድ የቱ ነው የሚገርመው? እባብ መናገሩን ያመንክ ሰውዬ እባብ ተጠምጥሞ ይዞ ወጣ ሲባል ለምንድን ነው የምትናደደው? እኔ በጣም ይገርማል። ጻድቁ አቡነ አረጋዊ እባብ ወደ ላይ ይዟቸው ወጣ ይላል። የዮሐንስ ማን ነው የማርቆስ ወንጌል ምዕራፍ 16 ያመኑትን ብዙ ምልክቶች ምን ይሏቸዋል? ይከተሏቸዋል ብሎ ምንድን ነው የሚለው? እባብና ጊንጡን ይይዛሉ፣ እባቡን ይይዛሉ ይላል። ለአቡነ አረጋዊ ሲሆን አይሰራም ወይ እባቡን መያዝ? እኔ ሰዎች ያመኑትን ብዙ ምልክቶች ይከተሏቸዋል ይልና በአዲስ ቋንቋ ይናገራሉ፣ እባብና ጊንጡን ይይዛሉ፣ የሚገድል ነገር ቢጠጡ አይገላቸውም። ከዚች ውስጥ ይገርማቸዋል። ብዙ ሰዎች መርጠው risk የሌለውን አዲስ ቋንቋ ይናገራሉ የሚለውን የሚጠቀሙበት ልሳን ምናምን ብለው አዲስ risk የሌለውን ማለት ነው። እባቡ ያስቸግራል አይደል? መርዙ ያስቸግራል። አዩትና risk የሌለው የትኛው ነው? መለፍለፍ ነው። ስለዚህ እሱን ይላል እና አቡነ ገብረ መንፈስ ቅዱስ ግን ከአንበሳ ከነብር ጋር ነበሩ። ክርስቶስ ከአራዊት ጋር ነበረ ይላል አይደል? ይላል። ዳንኤል ከአናብስት ጋር ሆነ የሚለውን ታሪክ ካመንክ አቡነ ገብረ መንፈስ ቅዱስ ከአንበሳና ከነብር ጋር ነበሩ ሲባል ለምን ትገረማል? ቁራ እግዚአብሔር ያሳያቸው ኤልያስን መገበው ይላል። እኔ እግዚአብሔር ቅኔ አንዳንዴ ይገርማቸዋል። አሁን ቁራ ለመጋቢነት በፍጹም የማይሆን ወፍ ቢኖር ቁራ ነው። የገዛ ልጆቹን የማይመግብ ሆዳም፣ የሚበር ጅብ ማለት ነው። በቃ ባጭሩ በጣም ሆዳም ልጆቹን የማይመግብ ነው። በዛ ላይ መልእክት እንኳን የማያደርስ፣ እንደውም ስንናገር የቁራ ምንድን ነው የምንለው? ጠዋትና ማታ እየመጣ አስተናጋጅ ሆነ ለኤልያስ ምግብ እያቀረበ ምን ልታዘዝ እያለ። እግዚአብሔር ሲቀኝ እኮ ነው። አያችሁ፣ እኔ ከፈለግኩኝ ቁራን መጋቢ አደርገዋለሁ። እንዴት ከቁራ ስጋ ለኤልያስ ሊሰጠው ይችላል? ይህንን ታሪክ ካመንክ አቡነ ገብረ መንፈስ ቅዱስ ለቁራው ዓይናቸውን መገቡት ሲባል መጠራጠር የለብህም። እንኳን ቁራን መመገብ በቁራ ማስመገብ እግዚአብሔር ይችላል አይችልም? ስለዚህ ገና ለገና ገድል ስለሆነ እኔ አንዳንድ ታሪኮች አሁን መጽሐፍ ቅዱስ ላይ ያሉ ገድል ላይ ቢጻፉ ተረት ነው ይሉን ነበር ሰዎች። በጣም ይገርማል። አሁን በለዓም አህያው ተናገረ የሚለው ገድል ላይ ቢሆን ኖሮ ያለው ማን ያምነናል? ጭራሽ አህያ ወራ ልትሉ ነው ይሉናል። ግን ይህን መጽሐፍ ቅዱስ ላይ ስላጻፈው ስሙ የተመሰገነ ነው።
ስለዚህ የአንተን የእምነት ችግር እንግዲህ አንተ አታምንም ተብሎ ቤተክርስቲያን የእግዚአብሔርን ድንቅ ስራ አታስቆመው። ቅዱሳን ታምር ቢያደርጉ ለምሳሌ ታምረ ማርያም ታምረ ኢየሱስ ነው። ምክንያቱም እመቤታችን ምንም ታምር ብታደርግ በማን ኃይል ነው? በእግዚአብሔር ኃይል ነው። ስለዚህ ገድላት ከሶስቱ በአንዱ ወይ በእኔ በአንባቢው ችግር፣ ወይ በጸሐፊው ችግር፣ ወይ በተርጓሚው ችግር ገድላት ላይ ችግር ሊኖር ይችላል። የማረም ኃላፊነት ግን የሊቃውንተ ቤተ ክርስቲያን ነው። አንድ ነገር ልንገራችሁ። አንድ ሰው በጩቤ ቢወጋ፣ ሆዱ ውስጥ ጩቤ ቢሰካበት መፍትሄው ምንድን ነው? መፍትሄው ምንድን ነው? ምንድን ነው የምታደርጉት? ወዴት ነው የምንወስደው? አይ ሆስፒታል ድረስ ከሚለፋ እኔ ራሴ ሄጄ ያን ጩቤ ባወጣለት ዘረገፍኩት ማለት ነው። ይሞታል አይደል? ሆስፒታል ሲሄድ ምንድን ነው የሚደረገው? ሐኪሞቹ ዝም ብለው ይዘረግፉታል። ቀስ አድርገው ምንም ሳይጎዳ ቀስ ብሎ ደህናውን አካሉን ሳይነኩ በጣም ረጅም ሰዓት ፈጅተው በ surgery ያንን ከውስጡ ያወጡለታል ማለት ነው። በጥንቃቄ ከወጣ ይህ ሰውዬ መኖር ይችላል። ዝም ብለህ ከዘረገፍከው ግን ሰውዬ ይሞታል። ገድላት ላይ፣ ድርሳናት ላይ፣ አዋልድ መጽሐፍት ላይ ችግሮች ቢኖሩ non professional በሆነ መንገድ ዝም ብለህ መዘህ ማውጣት አትችልም። አንተ አይደለም መተቸት ያለብህ። ፊሎሎጂስቶች አሉ፣ የቋንቋ ሊቃውንት አሉ፣ የቅኔ መምህራን አሉ፣ የመጽሐፍት መምህራን አሉ። ይሄ ችግር የአገባብ ችግር ነው፣ ይሄ ችግር የታሪክ ችግር ነው ብለው ለይተው የሚሰጡን እነሱ ናቸው። ቤተክርስቲያንም ማዳመጥ አለብን።
በእውነት ለመምህራችን መምህር ዲያቆን ሄኖክ ኃይሌ ቃሎትን ያሰማልን። በጣም ድንቅ ምላሽ፣ ድንቅ ትምህርት አግኝታችሁበታል ብዬ አስባለሁ። ብዙ ጊዜ የሚነሳ ነገር ነውና ገድለ ተአምራት ላይ ስህተት ሲገኝ even ከኦርቶዶክሳውያን ሁላ በጣም ልክ ያልሆነ ነገር ይናገራሉ። ኦርቶዶክሳውያን በተለይ በቲክቶክ መንደር አንዳንድ ወንድሞቻችን በቀና አመለካከት ይመስለኛል፣ ግን የሆነ ልክ ያልሆነ ነገር የሚናገሩ አሉና በመሰረቱ መምህራችን እንዳስተማሩት ገድለ ስህተት ብቻ ውሸት ነው ሊባል አይችልም። መጽሐፍ ቅዱስም ውስጥ ያለ ነገር ስለሆነ እንዲሁም አንድ መርጌታ ነኝ በይ ሲናገር ነበር፣ እዚህ ገድል ላይ እነዚህ ላይ ውሸት ነው እያለ ነበርና እስቲ በአጭሩ ላሰማችሁ።
እሺ፣ ይህንን ቪዲዮ ተመልክተን እንመለስ።
ጊዮርጊስ የሚባል ሰማዕት እኮ የለም። የት መጣ? የት ያመጡት ሰማዕት?
በአራተኛው መቶ ክፍለ ዘመን የነበረ ክርስቲያኖች ላይ
የት መጣ? የት መጣ? የት ነው አሁን ጊዮርጊስ ምንድን ነው ማስረጃችን? ሰማዕት ለማለት ምን ማስረጃ አለን? ይሄ ቅዱስ ቃል አለ። ጊዮርጊስን ሰማዕት ነው ለማለት እዚህ ቃል ማግኘት አለብን አይደለም?
ከመጽሐፍ ቅዱስ ውጭ የተጻፉ የቤተክርስቲያን እውነቶች የሉም?
ከመጽሐፍ ቅዱስ ውጭ የተጻፉ እውነቶችና ሐሰቶች አሉ።
እውነቶች አሉ የሉም?
እውነቶች አሉ፣ ነገር ግን ደግሞ ውሸቶችም አሉ።
አዎ። ስለዚህ አሁን የቅዱስ ጊዮርጊስን ጉዳይ ትክክል አይደለም ለማለት ምንድን ነው ማስረጃ?
ማስረጃ አንደኛ ጊዮርጊስ ኢትዮጵያዊ አይደለም።
አናውቃለን። አዎ።
አይደለም።
አዎ፣ ኢትዮጵያዊ አይደለም።
አዎ። በሁለተኛ ደረጃ ደግሞ ጊዮርጊስ ምን ሲያደርግ ነው ሰማዕት የሆነ? ጊዮርጊስ የሚባል ወንጌል ሰበከ የሚባል ሰማዕት አናውቅ የለም።
እሺ፣ ዛሬ
ሰማዕትነቱ ምናልባት ሰማዕትነቱን ንገረኝ ካልከኝ ከገድሉ ሌላ ጊዜ አወራሃለሁ ስለ ጊዮርጊስ ሰማዕትነት። ዘንዶ ስለገደለ የሊባኖስ ገዢ የነበረውን የንጉሱን ልጅ ለማስቀረት ብሎ ዘንዶ ገደለ። ዘንዶ ስለገደለ ሰማዕት አለ። ያቺ ቢርብታዊት የምትባል ደግሞ ከዛፉ ተንጠልጥላ ጊዮርጊስን ተማጥና እዛ ቀረች፣ የንጉሱ ልጅ ማለት። ኢየሱስ ክርስቶስ ከከፈለው ዋጋ ይልቅ እሱ የከፈለው ይበልጣል ተብሎ የተጻፈለት ግን በምን ምክንያት እንደሆነ የማይታወቅ በዛን ጊዜ 70 ነገስታትን ገደለ የተባለ ሰው ነው። በገድሉ እንደምናየው ከሆነ እኮ 70 ነገስታት አንተ ሰው ገድለህ ሰማዕት ትባላለህ ወይ?
ሰውነቱንም አንክድም
70 ነገስታትን ገድሎ ይላል።
ሲፈጩት ሰውነቱን በተራራ ሲበትኑት እየተሰበሰበ እንደገና
እኮ እሱም ነው። አሁን ይኸውልህ
ጊዮርጊስ ሰባት ጊዜ ሞቶ አልተነሳም።
ሰባት ጊዜ ሞቶ ተነስቷል አሉ። ሰባት ጊዜ ሞቶ ተነስቶ ግን አንድም ነገር የጽድቅን ስራ አልሰራም እያልኩህ ነው። ለክርስቶስ ኢየሱስ ምስክርነት የፈየደው ፋይዳ የለም ጊዮርጊስ። እሱ ብቻ አይደለም፣ በትነውት ከመ ጸበል ዘነፋስ ዘረውዎ ደብረ ይድራስ ወወገርዎ ውስተ አዘቅት ቲቡስ ለብፁዕ ለቅዱስ ጊዮርጊስ ይላል። ብፁዕና ቅዱስ የሆነውን ጊዮርጊስን እንደ ትቢያ በየተራራው ይድራስ በሚባል ተራራ በተኑት ይላል። በዛ ላይ አነ ውእቱ ጊዮርጊስ ሰማዕቱ ለእግዚአብሔር እያለ ስሙ ተጽፎ ጊዮርጊስ አካል ፈጥሮ በአካሉ ይገኛል ይላል። ምንድን ለማድረግ ነው? ምን ለማድረግ ነው እንዲህ ያደረገው? ወንጌል ለመስበክ ከሆነ እሺ ጥሩ፣ ምናልባት እንደሱ ወንጌል ሰባኪ ስለማይኖር ብለን እንውሰድ። ከጳውሎስ የበለጠ ወንጌል ሰባኪ አለው ወይ? እኔ እንዲያውም ተበትኖ እንኳ ተነስቶ መስበክ የነበረበት ማን ነበረ? ሐዋርያው ጳውሎስ ነው። ጊዮርጊስ ግን ወንጌል የሚባል ነገር በአፉ አንድ ቀን መሰከረ የሚል አላገኝም።
የለም። ግን እርግጠኛ ነው?
የለም። የለም።
እርግጠኛ ነው?
የለም። አዎ።
እሺ።
ካለማ የቤተ ክርስቲያን ታሪክ ተጽፎ የቤተ ክርስቲያን ታሪክ አዋቂዎች፣ ጸሐፊዎች በዛም በዛም ያሉ ጽፎ ያሳዩን ነበር። ኦርቶዶክስ እኮ ያስቀመጠችለት ገድል ለራሱ አስችላል። ይህን ገድል ደግሞ ማን እንደጻፈው አይታወቅም። እንዲያው ታዘበ ሂደህ ገድሉን ጸሐፊው ማን ነው ደራሲው ብለህ ጠይቅ። የለም፣ ከየት እንደመጣ ይታወቅ።
እሺ፣ ሁለት ጥያቄ ልጠይቆት። ወደ ሌላው ዛሬ የተገናኘንበት ርዕስ ሰማዕቱ ቅዱስ ጊዮርጊስን የሚመለከት አልነበረም። እንዲሁ ከስሞት ተነስቼ ነው። ሁለት ጥያቄ ብቻ ልጠይቆት በሊቀ ሰማዕቱ በቅዱስ ጊዮርጊስ ጉዳይ። አንደኛ፣ እግዚአብሔር የሞቱትን አያስነሳም ወይ? የተበተኑ አጥንቶችን ሊሰበስብ ኃይል የለውም ወይ?
ይችላል። እግዚአብሔር ይችላል።
ለጊዮርጊስ ሲሆን አይችልም ነው?
ለጊዮርጊስ መጀመሪያ እኮ እያልኩ ያለ ጊዮርጊስ ሰማዕት ለመሆኑ ምክንያቱ ምንድን ነው ነው? ዘንዶ የገደለን ነው ወይ እግዚአብሔር ዘንዶን በጦር የወጋ ነው ወይ? እንደገና ደግሞ 70 ነገስታትን የገደለ ወይም ሰው የገደለውን ነው ወይ ሰማዕት የሚለው እግዚአብሔር ብለህ ብትጠይቀኝ እንደ መጽሐፍ ቅዱስ አባቶቻችን በመጋዝ የተሰነጠቁ፣ በአንበሳ ጉድጓድ የተጣሉ፣ በሰይፍ ተቆርጠው የሞቱት ወንጌልን በመስበክ ነው። ይህ ወንጌል ደግሞ ስለ ኢየሱስ ክርስቶስ መስበክ ማለት ነው። ምን ለማድረግ ነው ጊዮርጊስ እንዲነሳ እግዚአብሔር የፈቀደው? ለምን ይህን ሁሉ አረመኔ አስነስቶ አይጨርስም ታዲያ ነፍሰ ገዳዩን ሁሉ? ስለዚህ ጊዮርጊስ የሚባለው እንዲያውም ነፍሰ ገዳይ ነው ብዬ ነው የምወስደው።
እሺ፣ ሁለተኛ እዛው ላይ የምጨምረው ጥያቄ አምላከ ጊዮርጊስ ተራዳእኒ ብሎ ለጠራኝ ፈጥኜ እደርሳለሁ ብሎ እግዚአብሔር ቃል አልሰጠውም ለጊዮርጊስ?
ጊዮርጊስ የሚባለው በምን ምን ላይ ነው?
ገድሉ ላይ ይህን አንብቤያለሁ።
ገድሉን ማን ጻፈው እኮ እያልኩህ ነው። ገድሉ የማን ነው መጀመሪያ ሲጀምር? ገድለ ጊዮርጊስ የሚባለው ጸሐፊ አለው ወይ ባለቤት አለው ወይ? መጀመሪያ እኮ ይሄን ነው ማየት ያለብን። ጸሐፊውን ሳናውቀው ገድሉን የጻፈው ሰው ብናገኘው ኑሮ ኦርቶዶክስን ተጠያቂ አናደርጋትም ነበር። የጊዮርጊስን ገድል የጻፈውን ሰው ብናገኘው ኦርቶዶክስ ለገድለ ጊዮርጊስ ተጠያቂ አትሆንም ነበር። ለምንድን ነው ገድለ ጊዮርጊስን ተጠያቂ ያደረግናት ኦርቶዶክስን? ገድሉ ከእሷ ላይ ስለተገኘ ነው። ታቦት ቀርጻ በጊዮርጊስ ስም ህዝቡን ስለምታሰግድ ነው። እንዳልኩህም ደግሞ ያው እዚሁ ማሕሌተ ጽጌ ከሚባለው ላይም እንዲያውም ለማርያም ልዩ ደምርኝ ምስለ ፍልሰትኪ ብሎ ከፍልሰትሽ ጋራ ከስደትሽ ጋራ ጨምርኝ ብሎ የጸለየ ነው ጊዮርጊስ ማርያምን ማለት ነው። ከማርያም ጋራ በጣም የተሳሰረ ጥብቅ የሆነ ግንኙነት አለው። እኔ ከድንግል ማርያም ጋራ ነው ብዬም አልወስደውም ይህን ሰውዬ። ምናልባት በማርያም ስም ትጠራ ሌላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያስቀመጣቻቸው ብዙ ሴቶች መካከል አንዷ ናት ማርያም። ብዙ ሴቶች ስልህ ምናልባት በታቦት የተቀረጸላቸው እነ ወለቴ፣ እነ ክርስቶስ ሰምራ፣ እነ አርሴማ፣ አሁን የመጡ እነዚህ እነ በርባና ምናምን የሚባሉ አሉ። ይመጣሉ ሴቶች ስንክሳር ላይ እየወጡ ይደረደሩልሃል። ከእነሱ አንዷ ናት እንጂ የጌታ እናት ድንግል ማርያም ጊዮርጊስ።
እሺ፣ እንደሰማችሁት እንግዲህ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያላቸውን ጥላቻ እንዲህ ባለ መልኩ እኒህን ሰውዬ እንበላቸው ወይስ ይሄ ሰውዬ እንበላቸው? አንደኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አልባሳት ለብሰዋል እና ግን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለቀው ወጥተዋል። አሁን ሽፋን አድርገው የተጠቀሙት ልብሱንና አንዳንድ ደግሞ አልፎ አልፎ የሚጠቅሷቸው ግዕዞች አሉ። በነገራችን ላይ ግዕዝ መጥቀስ ኦርቶዶክሳዊ አያስብልም። ግዕዝ ማለት ቀድሞ የኢትዮጵያ ቋንቋ የነበረ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትጠቀምበት የነበረ ቋንቋ ነው። መጻሕፍቶቿ በብዛት በግዕዝ ናቸው። ስለዚህ ግዕዝ የጠቀሰ ሰው ኦርቶዶክስ ነው ማለት አይደለም። የመጀመሪያው ማለት ነው። በጣም የሚያሳፍረው ደግሞ እንደው ከሰውነት የራቀ፣ አሁን እንደ ሃይማኖት ተውት፣ ከሰውነት የራቀ ያነሱትን ሐሳብ ልንገራችሁ። ስለ ጊዮርጊስ ማስረጃ ተብለው ሲጠየቁ ኢትዮጵያዊ አይደለም፣ ግን እኔ መጽሐፍ ቅዱስን እቀበላለሁ፣ ከመጽሐፍ ቅዱስ ውጭ ያለውን አልቀበልም ብለዋል። እሺ፣ ሐዋርያው ቅዱስ ጳውሎስ ኢትዮጵያዊ ነው? እሺ፣ ዮሐንስ ወንጌላዊ ኢትዮጵያዊ ነው? ስለዚህ እንዴት ይህንን መጽሐፍ ቅዱስ እንዴት ተቀበሉት ታዲያ? የመጀመሪያው የጥላቻቸውን ጥግ ተመልከቱ። ሳይገባቸው ትውልድ ግራ የሚያጋቡ፣ በእልህ ሃይማኖት ይመሰረት ይመስል ትውልድ ግራ የሚያጋቡ። ሁለተኛው ጊዮርጊስ በገድሉ ከክርስቶስ በላይ ዋጋ ከፍሏል ብላ ቤተክርስቲያን ታስተምራለች፣ ትናገራለች አሉ። በጣም ነው እኮ የሚያሳፍረው። ይሄ እኮ በጣም በጣም እኮ የመጨረሻ እኮ ይሄ ዝቅጠት ነው እኮ። ይሄ እኮ ያስጠይቃል በህግ። ለምን ቢባል ጊዮርጊስ የሞተው ለክርስቶስ ነው፣ ዋጋ ለከፈለለት ነው የሞተው እያለች የምትሰብክ ቤተክርስቲያን ከስሙ ጀምሮ ቅዱስ ጊዮርጊስ ሰማዕት ነው ስሙ አይደል? ሰማዕት የሆነው ለማን ነው? ሰማዕታት የምንላቸው ለማን ነው የሞቱት? ለክርስቶስ አይደል? የመጀመሪያው ማለት ነው። ሁለተኛው ደግሞ ቤተክርስቲያን አገኘነው ገድሉን አሉ። ስለ ጊዮርጊስ እኮ የተናገሩት መጀመሪያ ስለ ጊዮርጊስ የሰሙት ቤተክርስቲያን ነው። በነገራችን ላይ እርስዎ እዛ የሆነ አካባቢ ያሉበት ወንዝ አይደለም ስለ ጊዮርጊስ የሰሙት። ስለዚህ መጽሐፍ ቅዱስን ማን ጽፎ የሰጠሁት?
ስለ መጽሐፍ ቅዱስ ሲያወቁትና የሰሙት የት ነው? ቤተክርስቲያን አይደለም እንዴ? ቤተክርስቲያን አይደለም እንዴ መጽሐፍ ቅዱስን ጽፋ የሰጠችው? ስለዚህ ደራሲው ማን ነው? ስለ ጊዮርጊስ እሺ፣ አሁን ይሄ መልስ ሊሆን ይችላል። ስለዚህ የመጀመሪያው ልብሱን ያውልቁ በክብር ማለት ነው፣ በክብር። ሁለተኛ ደረጃ በገዛ ጥያቄዎት ወይም ደግሞ በገዛ ጥያቄህ እስር ቤት የሚያወርድ ንግግር መረጃው ማስረጃው ነው የሚቀርብ ነው በነገራችን የሰጡትና ይሄ ያሳፍራል፣ አሳፋሪ ነው። ይሄንን ትልቅ የሆነ የሊቃውንት ልብስ ለብሰው ማፈሪያ ሆነው ሲታዩ ለእርሶስ ትንሽ ፍቅቅ አይሎትም? አሁን እኮ እርሶ ለክርስቶስ የቀኑ መስሎት ነው። እግዚአብሔር ልብ ይስጥዎት። ሌላ ምን እንላለን?
በእውነት እግዚአብሔር አምላካችን ለመምህሩ ቃሎትን ያሰማልን፣ መልስ ሰጡት ማለት ነው። በጣም ድንቅ ነውና እኔ አንዳንድ ጊዜ አላምንም ነበር እንደዚህ አይነት ሰዎች ከኛ ከኦርቶዶክስ ውጭ ያሉ ሰዎች ለክርስቶስ ይዋሹለታል ይባላል። ውሸት ይናገራሉ፣ ለክርስቶስ ብለው ውሸት ይናገራሉ። አይፈለግም ግን ምንም አያደርግለትም። ያንተ ውሸት ለሱ ምንም አያደርግለትም። እውነቱ አለ፣ እውነቱን መናገር ነው እንጂ አንተ ሰዎች ክርስቶስ እንዲቀበሉት ብለህ ውሸት ከተናገር ይሄ ምንም ጥቅም የሌለው ነገር ነውና ሰዎችን ለማሰናከል የሌለ ነገር ማውራት ልክ አይደለም እና እንደዚህ አይነት ነገሮችን እንደ ጥያቄ አድርገው የሚያነሱ አሉ። በአጭሩ ቅድም ዲያቆን ሄኖክ ኃይሌ መምህራችን መልሱ ሰጥተዋል ለማለት ያክል ነው። ብቻ እንደዚህ አይነት ነገር እንዳለ ታውቁ ነው። ያው ደግሞ እንግዲህ የዘመድኩን አንድ ንግግር ነው እና በጣም ደስ ስላለኝ ነው። እኔም እንደ አንድ ሰው በእኔ ውስጥ ያለው ነገር ስለተናገረ ነው ዘመድኩን የሚዲያ መጣሁላችሁ። እስቲ ስሙትና ያላችሁን ሀሳብ comment ላይ ታስቀምጣላችሁ ማለት ነው። እስቲ በአጭሩ እንስማ እስቲ።
ዛሬ ብዙ ምዕመናን ወደ ፕሮቴስታንት ጎርፈው የፓስተሮች መጫወቻ የሆኑት፣ ሶፍት የሚያበሏቸው፣ ድንጋይ የሚያስግጧቸው፣ ሳር የሚያስግጧቸው፣ እንደ ከብት የሚነዷቸው፣ ድራማ የሚሰሩባቸው፣ በአይምሯቸው የሚጫወቱባቸው፣ ለነዚህ ለጠፉት ፕሮቴስታንት ጋር ለሄዱት ኢትዮጵያውያን በሙሉ ለነፍሳቱ ተጠያቂው የኢትዮጵያ ብፁዓን ሊቃነ ጳጳሳት፣ የኢትዮጵያ ወንጌላውያን፣ የኢትዮጵያ አብያተ ክርስቲያናት አስተዳደሮች ናቸው። ህንፃ ሲገነቡ ሰው ያፈረሱ፣ ሰው ያፈረሱ፣ የቀደመውን የአባቶቻቸውን እምነት ትተው ስጋዊ ህይወታቸውን ሲያደላድሉ የኖሩ ሆዳሞች፣ ከርሳሞች፣ ክህነትን፣ ስልጣንን፣ ሹመትን ለእንጀራ ያደረጉ፣ መንኩሶ አሜሪካ ለመመደብ፣ ጳጵሶ ካናዳ ለመመደብ፣ የዲፕሎማቲክ ፓስፖርት ይዞ ዓለምን ለመዞር እንደ ቱሪስት፣ አያስተምር፣ አይቀድስ፣ አይቀድስ፣ ያጎት ልጅ፣ ያክስት ልጅ፣ የወንድም ልጅ፣ የምናምን ልጅ ሰብስቦ በቤተ ክርስቲያን ሀብት ተልእኮውን የዘነጋ ቤተ ክርስቲያን ናት ተጠያቂዋ። ቤተ ክርስቲያን ናት ተጠያቂዋ። ዛሬ ፓስተሮቹ በፕሮቴስታንት አዳራሽ ውስጥ ህዝቡ ላይ ሲቀልዱ፣ ህዝቡ ላይ joke፣ ህዝቡ ላይ mood ሲይዙ ትስቃለህ፣ ትስቃለህ። ተጠያቂው ሲኖዶሱ ነው። ተጠያቂው ብፁዓን ሊቃነ ጳጳሳት ናቸው። እነሱን የሚያስጨንቃቸው ነፍስ አይደለም፣ ነፍሳት አይደሉም የሚያስጨንቋቸው። እነሱን የሚያስጨንቃቸው ገቢ ነው፣ ገቢ ነው። እነሱን የሚያስጨንቃቸው ኪሳቸው ነው። እነሱን የሚያስጨንቃቸው መኪና ነው። መኪና ስንት ሺህ ብር የተገዛ፣ ስንት ሚሊዮን ብር የተገዛ፣ ይሄ ነው፣ brand ኡ ነው የሚያስጨንቃቸው። ለዚህ ነው አባቶቻችን የምንላቸው ሰዎች ጾም የሚያውቁ የማይመስሉት። አዎ፣ ላት ሰው እዚህ ጋር ላት ያወጣል፣ ሰው እዚህ ጋር ሻኛ ያወጣል፣ ሰው ሻኛና ላት ያወጣል። ለዚህ ነው ሀገረ ስብከታቸው የማይሄዱ፣ ተሹመው አዲስ አበባ ቁጭ የሚሉ፣ 50 ሺህ ብር፣ 60 ሺህ ብር የሚበሉ፣ የመበለት ፍትፍት የለመዱ፣ sauna bath ና steam የለመዱ፣ ማሳጅ የለመዱ፣ የማይነቃነቁ ተጠያቂ ናቸው። እነዚህ ናቸው አጥፊዎቹ። ይደፈርሳል፣ ይጠራል። Kanuma gaa dubbiin አለ። ይደፈርሳል፣ ይጠራል።
አው እኔ አንዳንድ ጊዜ ለመናገር ትንሽ ይከብዳል እንጂ ለአብዛኛው ተጠያቂዋ እኛ ራሳችን ነን። ማንንም ተጠያቂ ማድረግ የለብንም። ቤተክርስቲያኗ ለብዙ ነገር ተጠያቂ ናት እና እንደ ቤተክርስቲያን ሳይሆን እንደ ቤተክርስቲያኗ የሚመሩ ሰዎች ተጠያቂ ናቸው። ገንዘብ ማባረር፣ ህንፃ ስላሴ ሰው ልጅ እየፈረሰ ህንፃ ለመገንባት ገንዘብ መሰብሰብ። አሁን ብዙ ጊዜ ኢትዮጵያ ውስጥ ያላችሁ ታውቁታላችሁ። ያው ኢትዮጵያ ውስጥ ያላችሁ ወይም ከዚህ በፊትም ኢትዮጵያ ውስጥ ኖራችሁ ያለፋችሁ አሁን በውጭ ሀገር የምትገኙ ታውቁታላችሁ ብዬ አስባለሁ። ከአንድ ሀገር ወደ ሌላ ሀገር በመኪና እንኳን ስትጓዙ፣ በጉዞ ስትሄዱ መንገድ ላይ 24 ቦታ ነው ገንዘብ የሚሰበሰበው። ይሄ ጥላ ተቀምጦ ገንዘብ የሚሰበሰበው ገንዘቡ የምንድን ነው ሲባል ደግሞ ህንፃ የሚሰራበት ነው።
እዛ ጋር ህንፃ ይታያል፣ ሌላ ህንፃ የሚሰራበት ቤተክርስቲያን ብር ነው የምትባላለ። የሚፈርሰው ግን ህንፃ ስላሴ ነው። እና ብዙ ጊዜ ህንፃና ለራስ ብቻ ትኩረት የሚሰጡ ብዙ ቤተክርስቲያናት ውስጥ የሚገኙ ሰዎች አሉና እንደዚህ አይነት ሰዎችን ደግሞ ያው እንደዚህ ካልተናገርን በስተቀር ምንም እልባት የሚያገኝ ነገር አይመስለኝም። እስቲ ያላችሁን ሀሳብ comment ላይ አስቀምጡልኝ። ግን የመጀመሪያው ሀሳብ፣ መጀመሪያ ያነሳው ሀሳብ ለዚህ ሁሉ ዛሬ ብዙ ነፍሳት ለመጥፋታቸው፣ ብዙ ነፍሳት ወደ ጨለማ ህይወት ለመሄዳቸው ጥያቄዎቹ እኛ ነን እና እስቲ ይህን ነገር በቻልነው አቅም እንድናስተካክል እስቲ ሁላችን የራሳችን ጥረት እንድናደርግ እላለሁ።
እኔ
እኔ
መጽሐፍ ቅዱስ
የመግዛትና
የማበርከት challenge ኡን ተቀላቅያለሁ።
ከትንሣኤ ዕለት ጀምሮ እስከ በዓለ 50 የሚቆየው
ይህንን challenge በመቀላቀል 2000 መጽሐፍ ቅዱስን ለ40 የገጠር አብያተ ክርስቲያናት እናድርስ።
ጌታችን መድኃኒታችን ኢየሱስ ክርስቶስ ወንጌልን ለዓለም ስበኩ ብሎናልና ቅዱስ ቃሉን ኢትዮጵያ ውስጥ ላሉ ሰንበት ትምህርት ቤቶች እናድርስ።
መጽሐፍ ቅዱስ ስትገዙ የሚያሳይ ቪዲዮ ሰርታችሁ በዚህ ስልክ ቁጥርና በዚህ የቴሌግራም account ልትልኩልን ትችላላችሁ። መጽሐፍ ቅዱሱን ከገዛችሁ በኋላ ለማቀበል ይህንን ስልክ መጠቀም ትችላላችሁ። ያላችሁበት ቦታ መጽሐፍ ቅዱስ ለመግዛትና ለመላክ የማያመች ከሆነ ደግሞ ይህንን የባንክ account መጠቀም የምትችሉ ሲሆን የአንድ መጽሐፍ ቅዱስ ዋጋ 700 ብር ነው።
ሌላው ደግሞ የብፁዕ አባታችን የአቡነ አብርሃም መልእክት አለና ላሰማችሁ እስቲ።
ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ ጥብቅ መልእክት አስተላለፉ። የትናንት ሊቃውንት አባቶቻችን ጦም እያደሩ የጠበቋትን ቤተ ክርስቲያን እኛ እየበላን አሳልፈን መስጠት አይገባም ሲሉ ተናገሩ። ብፁዕነታቸው አሁን ሀገራችን ኢትዮጵያ በተለይም ታላቂቷ ስንዷ ቅድስቲቷ ቤተ ክርስቲያናችንን ባደራ የተረከብን አባቶች አስቀድሞ የነበሩቱ በጾም፣ በጸሎት፣ በስግደት፣ በምጽዋት፣ በአገልግሎት፣ በጽድቅ ስራ በርትተው ለእኛ አስረክበው እኛ ደግሞ እየበላንና በድሎት ውስጥ ሆነን ይህችን ቤተ ክርስቲያን አሳልፈን መስጠት አይገባም ብለዋል። ከ200 በላይ የአብነት መምህራን የተሳተፉበት የምክክር ጉባኤ በመንበረ ፓትርያርክ ጽርሐ ተዋሕዶ ተካሄደው መርሃ ግብር
እና እንደሚታወቀው እንግዲህ መልእክቱ ይሄን ይመስላል። የብፁዕ አባታችን አቡነ አብርሃም መልእክት ባጭሩ ይሄን ይመስላል። ባጭሩ ነገር የገለጽኩላችሁ። ነገር ግን አንድ ነገር ላስቸግራችሁ፣ ሁላችንም በጸሎት እንበርታ። ነገ ነው የሚጀምረው ምልዓተ ጉባኤ የሚሰበሰብ፣ መላው ጳጳሳት የሚሰበሰቡበት ምልዓተ ጉባኤ ስብሰባ ነገ ግንቦት 20 በጸሎት ይጀመራል የሚባል ነገር ነው ያለው እና ሁላችንም እስኪ በአንድ ሀሳብ እንዲያወሩ፣ በአንድ ሀሳብ እንዲነጋገሩ፣ ያው ከኛ በለጠ እንግዲህ የእነሱ ጸሎት ይሰማል እና እስቲ ለማንኛውም ያክል ሁላችንም በያለንበት በጸሎታችን እንድናስባት ሀገራችንን፣ ቤተክርስቲያናችንን በጸሎት እንድናስባት ስል እጠይቃለሁ። የዛሬዋችንም ይሄን ይመስል ነበር። በቪዲዮአችን I hope እንደተማራችሁበት፣ ቁም ነገርም እንደወሰዳችሁበት ምንም አልጠራጠርም። በቀጣይ በአሪፍና በምርጥ ቪዲዮ እስከምንገናኝ ድረስ like፣ share፣ subscribe አድርጋችሁ እንዳትረሱ። ቸር ቆዩልኝ።